ሰላም ጤና ይስጥልን፣ እንደምን አላችሁ ውድ ኢትዮጵያውያን? ሁላችሁም በያላችሁበት ሰላምና ጤና እየተመኘን የሰዓቱን አጭር መረጃ ይዘን ቀርበናል። አብረን እንቆይ። የተከበራችሁ የሃናን አዲስ ቤተሰቦች፣ ለሰዓቱ ወደ እናንተ ከሚደርሱት መረጃዎች መካከል ዛሬም ግብፅና ሱዳን የሰሩትን ድራማ እንመለከታለን። ሱዳን ዛሬም ከግብፅ ጋር የጀመረችውን ድራማ ቀጥላበታለች። አልቀበልም፣ አልስማማም ብላለች። ኢትዮጵያን አስገድዶ ለማስፈረም የሚፈልጉት ቁልፍ ጥያቄ ምንድን ነው? የጠቅላይ ሚኒስትር ዶክተር አብይ አህመድ አመራር አልፈርምም ያለው ምንድን ነው? ዝርዝር መረጃውን ተገኝቷል፣ እንመለከታለን። መጪው ትውልድ በአባይ እንዳይጠቀም የሸረቡትን ሴራ እንመለከታለን። ሁሉንም መረጃዎች በተያዙ ደቂቃዎች ወደ እናንተ የሚደርሱ ይሆናል። እስከ ፍጻሜው አብራችሁን ከሆናችሁም። ውድ ኢትዮጵያውያን፣ ወደ ቀዳሚው መረጃ ስናልፍ በትላንትናው ዕለት የግብፅ ባለስልጣናት ኢትዮጵያ እንዴት እንዳስቸገረቻቸውና የጠቅላይ ሚኒስትር ዶክተር አብይ አህመድ አመራር እንዴት ወጥሮ እንደያዛቸውና እነሱ የሚፈልጉትን ሰነድ አልፈርምም ማለቷ ወደፊት ኢትዮጵያ የአባይ ውሃን ለግብፅና ለሱዳን ልትሸጥ በማሰቧ ነው፣ ይህንን ደርሰንበታል ሲሉ መናገራቸው ይታወሳል። የጠቅላይ ሚኒስትር አብይ አህመድ አመራር እንዴት እንዳስቸገራቸውና እነሱ በሚፈልጉት መንገድ አልጓዝ እንዳላቸውና ያመጡትን ሀሳብ በጠቅላላ ውድቅ በማድረግ ለኢትዮጵያ የሚጠቅሙ አስገዳጅ ውሎችን እያቀረበባቸው እንደሚገኝ በምሬት መናገራቸው ይታወሳል። ይህ በእንዲህ እንዳለ ሀገራችን ኢትዮጵያ ላይ የተለያዩ ጫናዎችን በመፍጠር የውስጥ ችግሮቻችንን በማስፋትና እንዲሁም ደግሞ ሀገራችን ኢትዮጵያ በጦርነት እንድትወጠር ሱዳንን ከፊት አድርጋ የኢትዮጵያ ድንበር እንደተወረረ ይታወሳል። ግብፅና ሱዳን ኢትዮጵያን ለመወጠር የሚያደርጉት ድራማን ዛሬም ሱዳን ቀጥላበታለች። ሱዳን በህዳሴ ግድብ ድርድር ላይ ሳትስማማ ቀርታለች። ኢትዮጵያ፣ ግብፅና ሱዳን በህዳሴ ግድብ ዙሪያ ሲያደርጉት የነበረው ውይይት በሳምንቱ ማብቂያ ላይ የተሰበሰበ ሲሆን ድርድሩን ለማስቀጠል በቀረበ ሀሳብ ላይ ሱዳን ሳትስማማ እንደቀረች ተገለጸም። ድርድሩን ለማስቀጠል እንዲያግዝም ሀገራቱ ከአፍሪካ ህብረት ባለሙያዎች ጋር የሁለትዮሽ ስብሰባ ካካሄዱ በኋላም ውጤቱ ለህብረት ሊቀመንበር እንዲቀርብ የሚለው ሀሳብ ላይ ኢትዮጵያና ግብፅ ሲስማሙም ሱዳን እንዳልተቀበለችው ስለ ሚኒስትሮቹ የሶስትዮሽ ስብሰባ የወጣው መግለጫ አመልክቷል። ኢትዮጵያ ከሱዳን ጋር በምትዋሰንበት ምዕራባዊ ሀገሪቱ ክፍል እየገነባች ያለው ግዙፉ የኤሌክትሪክ ኃይል ማመንጫ ግድብ ግንባታው 78% ያክል መድረሱ የተነገረ ሲሆን ባለፈው ዓመት ሐምሌ ወር ላይ የመጀመሪያው ዙር የውሃ ሙሊት በተሳካ ሁኔታ መከናወኑ ይታወሳል። ቀደም ሲል ተጀምሮ ሲካሄድ የነበረው በግድቡ የውሃ ሙሊትና ቀጣይ ስራዎች ዙሪያ በግድቡ የውሃ ሙሊትና ቀጣይ ስራ ዙሪያ በኢትዮጵያ፣ በሱዳን፣ በግብፅ መካከል በአፍሪካ ህብረት አሸማጋይነት የሚካሄደው ንግግርም እሁድ ዕለት በሶስቱ ሀገራት ሚኒስቴሮች መካከል በበየነ መረብ የተከናወነ ሲሆን መግባባት ላይ ሳይደረስ መጠናቀቁ ተገልጿል። ይህ ስብሰባ የአፍሪካ ህብረትን በመወከል በደቡብ አፍሪካ የዓለም አቀፍ ግንኙነት ትብብር ሚኒስቴርና የአፍሪካ ህብረት አስፈጻሚ ምክር ቤት ሊቀመንበር ሰብሳቢ የተመራ ነበር። እርሳቸውም ስብሰባውን ያለ ስምምነት በመጠናቀቁ እንዳዘኑና ጉዳዩን ወደ ደቡብ አፍሪካ ፕሬዝዳንት ራማፎዛ እንደሚመሩት ማስታወቃቸውን የሱዳን የዜና ወኪል ዘግቧል። ሱዳን በበኩሏ የህዳሴ ግድቡ ስምምነት መቋጫ ሳይገኝለት ሁለተኛ ዙር ሙሌት የሚካሄድ ከሆነ በሮዜር ግድቧ ላይ አደጋ መደቀኑን በማንሳት ተቃውሞ አቅርባለች። የሱዳን ሮዜር ግድብ ውሃ የመያዝ አቅሙ ከህዳሴ ግድባችን በ10% ያነሰ ነው ተብሏል። የሱዳን ዜና ወኪል የሀገሪቱ የመስኖና ውሃ ሀብቶች ሚኒስቴርም ፕሮፌሰር ያሲን ሀባስን ጠቅሶ እንደዘገበው ሀገራቸው ሱዳን የህዳሴ ግድብ አደራዳሪዎቹ ያለውን ልዩነት ማጥበብ እንዲችሉ ሚናቸው እንዲሰፋ እንደምትፈልግ መግለጻቸውን ዘግቧል። ግብጽ በተደጋጋሚ ግድቡ የውሃውን መጠን ይቀንሰዋል ስትል ቅሬታ ስታሰማ ቆይታለች። የአፍሪካ ህብረት አስፈጻሚ ምክር ቤት ሊቀመንበር ድርድሩን ለማስቀጠል ይረዳል በሚል አገራቱ ለ3 ቀናት ከአፍሪካ ህብረት ባለሙያዎች ጋር የሁለትዮሽ ስብሰባ እንዲያካሂዱ በማስከተል የሶስትዮሽ ስብሰባ እንዲያካሂዱና ውጤቱን ለሊቀመንበሯ እንዲገለጥ ሀሳብ አቅርቦ እንደነበረ የወጣው መግለጫ ያመለክታል። ይሁን እንጂ ኢትዮጵያና ግብጽ ይህን ተቀብለው በውይይቱ ለመቀጠል የተስማሙ ሲሆን ሱዳን ሀሳቡን ባለመቀበሏ ስብሰባው በዚሁ ተጠናቋል ይላል የወጣው መግለጫ።
ባለፈው ሳምንት በተከናወነው ስብሰባ ሱዳን የሶስትዮሽ ስብሰባ እንዳይካሄድና ስብሰባው ከአፍሪካ ህብረት ባለሙያዎች ጋር ብቻ እንዲደረግ አቋም መያዟ ይታወሳል። ሆኖም በአሁኑ ስብሰባ ሀገራቱ ከአፍሪካ ህብረት ባለሙያዎች ጋር የሁለትዮሽ ስብሰባ ያደርጉ የሚለው ሀሳብ ሲቀርብ ሱዳን የባለሙያዎቹ የተጨማሪ ኃላፊነት መመሪያ ቢጋር ካልተዘጋጀ በቀር ማካሄድ አይችልም የሚለው አቋም መያዟን በመግለጫው ላይ ተገልጿል። ይሄ ደግሞ ባለፈው ሳምንት ራሷ ካቀረበችው ሀሳብ ጋር ይጋጫል። ከግብጽ ጋር ሆን ብለው የሚሰሩት ድራማ እንደሆነም ያስታውቃል። ኢትዮጵያ የሱዳንን ጥያቄዎች ለመመለስ እንዲቻል በግድቡ ደህንነት፣ በመረጃ ልውውጥ እንዲሁም በሌሎች ቴክኒካዊ ጉዳዮች ላይ መፍትሄ ለመስጠትም ዝግጅቷን መግለጿን አስታውቃለች። ግብፅና ሱዳን የሚፈልጉት አስገዳጅ ፊርማ የጠቅላይ ሚኒስትር ዶክተር አብይ አህመድ አመራር አልፈርምም ያለው ፊርማ ምንድን ነው? መጪው ትውልድ በአባይ እንዳይጠቀም የተሸረበው ሴራ እንመልከት። Fait accompli ኢትዮጵያን አይመለከታትም። በአፍሪካ ህብረት አማካኝነት እሁድ ታህሳስ 25 2013 ዓ.ም በተከናወነው ድርድር ላይ የሶስቱ ሀገሮች ሚኒስቴሮች የሀገራቸውን አቋም ካንጸባረቁ በኋላ ሰነዱን ግብፅ አልቀበለውም አለች። ሱዳን ደግሞ ላስብበት አይነት ምላሽ ከሰጠች በኋላ ከስብሰባው በመቅረት አቋሟን አንጸባረቀች። ሁለቱ ሀገሮች ግብፅና ሱዳን ለመቀበል ያልፈቀዱት ጉዳይ አደራዳሪው የአፍሪካ ህብረት ኢትዮጵያ በአባይ ውሃ ላይ በምታለማቸው ቀጣይ የመስኖ እና መሰል ፕሮጀክቶች ዙሪያ ያቀረበውን ዙሪያ ነበረም። የግብፅና ሱዳን ጥያቄ ኢትዮጵያ ከህዳሴ ግድቡ በላይ በሚገኘው በአባይ ተፋሰስ ላይ ወደፊት የምታከናውናቸው የመስኖና መሰል የልማት ፕሮጀክቶች ከህዳሴ ግድቡ የውሃ ሙሌት መርሆ ጋር ታሳቢ ይሆን የሚል ነው። ማለትም በቀጣይ ጊዜያት ወደ ህዳሴ ግድቡ የሚመጣው የውሃ መጠን መቀነስ ኢትዮጵያ ከግድቡ በላይ በየትኛውም የአባይ ተፋሰስ ላይ የምታካሄደውን ልማት ተከትሎ የሚፈጠር መሆኑን ታሳቢ ተደርጎ ይሄ የውሃ መጠን መቀነስ እንደ ድርቅ ሁኔታ መከሰስ ተቆጥሮ ኢትዮጵያ በህዳሴ ግድቡ ከያዘችው ውሃ ላይ እንድትለቅ የሚያስገድድ ስምምነት እንድትፈርምላቸው ፍላጎታቸውን አቅርቧል። ይሄ ደግሞ በኢትዮጵያ በኩል በጠቅላይ ሚኒስትር ዶክተር አብይ አህመድ አመራር የማይታሰብ ሁኔታ ነው። ኢትዮጵያ ይህን መርሆ ፈረመች ማለት አንድም ከግድቡ በላይ ባለው የአባይ ተፋሰስ ምንም አይነት ልማት አታካሄድም። ሁለተኛው ተጨማሪ ፕሮጀክቶችን ለመገንባት ቅድሚያ ለግብፅና ለሱዳን የማሳወቅና ይሁንታቸውን የመጠበቅ ግዴታ ተቀበለችም ማለት ነው። ይህ ደግሞ ግብፅ በምትፈልገው መሰሪ ሴራ ኢትዮጵያ እጅ ሰጠች ማለት ነው። ግን አይሳካም። በዚህ መንገድ ለምሳሌ የመስኖ ፕሮጀክት ገንታ ይሄ ፕሮጀክት የሚጠቀመውን ውሃ ተከትሎ የሚፈጠረውን የውሃ መጠን መቀነስ የሚያስተካክል ውሃ ከህዳሴ ግድቡ የቀነሰች ለግብፅና ለሱዳን የመልቀቅ ግዴታ ይኖርባታል ማለት ነው። በሌላ በኩል ከግድቡ በኋላ የአባይን ውሃ ለግብርና ለማዋል ስትነሳ የህዳሴ ግድቡን በውሃ መሙላት አይቻልም። ብዙ የታገልንለት ግድባችንም በሙሉ አቅሙ ኤሌክትሪክ አያመነጭም ማለት ነው። ይሄ ሆነ ማለት የመጪውን ትውልድ የመጠቀም መብት ለሱዳንና ግብፅ አሳልፎ የሚሰጥ ይሆናል። ይህም እንዳይሆን የጠቅላይ ሚኒስትር ዶክተር አብይ አህመድ አመራር ወጥሮ ይዟቸዋል። በትላንትናው ዕለትም የግብፅ ባለስልጣናት ይሄ ሀሳባቸው እንዳልተሳካ የጠቅላይ ሚኒስትር ዶክተር አብይ አህመድ አመራር ወጥሮ እንደያዛቸው በምሬት ተናግሯል። የግብፅና ሱዳንን ፍላጎት እንደማልቀበለውም ተገልጿል። ድርድሩን ከአፍሪካ ህብረት በማውጣት ወደ ለመዱት የተመድ ጸጥታ ምክር ቤት የመውሰድ ሀሳብ እንዳላቸውም እየተገለጸ ይገኛል። የኢትዮጵያን ጽኑ አቋም ተከትሎ በተለይም ግብፅ የሀገራችን ቀጣይ ፕሮጀክቶች ላይ የጎላ ጉዳት significant harm ያመጣል የሚለውን መሞገቻ የሚዘልቁበት መሆኑን አያጠያይቅም። ይሁን እንጂ የግብፅ ካይሮ መከራከሪያ የሆነው የጎላ ጉዳት የሚለው ማምታቻ ውድቅ ከሆነ ቆይቷል። በ1990ዎቹ ላይ በነበሩት ድርድሮች ግብፅ ኢትዮጵያን ሳታሳውቅ ሳታሳምን የገነባችው የአስዋን ግድብ እንዲሁም አቀዳቸው የነበሩት ቶሽካና ሰላም ካናል ፕሮጀክቶችም ቀድሞ የተቋጨ fait accompli በሚለው አቋማችን ውድቅ ሆነዋል። እንዲሁም ኢትዮጵያ የህዳሴ ግድቡ ላይ ግብፅና ሱዳንን ያሳተፈ ድርድር በማድረግ ለዓለም አቀፍ ሕግ ተገዥነቷ በተጨባጭ ማስመስከሯ በበርካታ ምሁራን ቦታ አግኝቷል። በድርድር ፈቃደኛ ሆና የገነባችው የህዳሴ ግድብ ፌታ ኮምፕሊ የሚባለውን ግብፅ የራሷን ፍላጎት ብቻ የማገናዘብ አካሄድ የለወጠ ታላቅ መሻሻል መሆኑን ዓለም አቀፍ ማህበረሰቡ የተገነዘበው ሀቅ ሆኗል። በዚህም የእኛ ቀጣይ ፕሮጀክቶች በፌታ ኮምፕሌ የተገነቡትም የግብፅ ፕሮጀክቶች የውሃ መጠን ይቀንሳል፣ ይጎዳናል፣ አይጎዳቸውም፣ ውጭ አልፋ አይመለከተንም ለማለት የሚያስችለን ህጋዊ መሞገቻችን ይሆነናል ማለት ነው። የአባይ ልጅ ኢትዮጵያ በልጆቿ ታፍራና ተከብራ ትኖራለች። የግብፅና ሱዳን አሳሳች ጉዞ ምንን ያመለክታል? የሁለቱ ሀገራት ዲፕሎማቶችና ፖለቲከኞች፣ ወታደራዊ መለዮ ለባሾች ገና ድርድሩ ሳይጀመር የተቃርኖ ጉዞ ጀምረው ነበረ። እነዚህ ሀገራት ከአሁን በፊትም ሆነ ሰሞኑን እየተከተሉት ያለው መንገድ ድርድሩን አሰልቺ በማድረግ ከአፍሪካ ህብረት የድርድር መድረክ ለመውጣት ነው። ነገር ግን ግብፅም ሆነች ሱዳን በቀጥታ የአፍሪካ ህብረት አደራዳሪነት አስፈልገንም አይሉም። ምክንያቱም አህጉራዊ ተቋምን ነውና በርካታ ሀገራትና ድርጅቶች የአፍሪካ አደራዳሪነት ስለሚቀበሉ በቀጥታ ቢወጡ ከባድ ጫና ሊፈጠርባቸዋል። ከዚህ አኳያ የግብፅ አሳሳችና አደናጋሪ ዲፕሎማቶች የመረጡት አካሄድ ድርድሩን አንዴ የሚጀመር ሌላ ጊዜ የሚቋረጥ፣ አንድ ጊዜ ግብፅ በመቃረን ሌላ ጊዜ ሱዳን ተመሳሳይ መንገድ እንድትከተል በማድረግ ኢትዮጵያን በማበሳጨት ከድርድሩ እንድትወጣ ማድረግ ነው። ከዛም መልሰው ጉዳዩን ወደ ተባበሩት መንግስታት ድርጅት ይወስዱታል። ጎን ለጎን ደግሞ የኢትዮጵያን ወዳጆች ሳይቀር ይኸው የአፍሪካ ህብረት የአፍሪካ ህብረት ብላችሁ መስራቿ እንኳን አታምንበት በማለት ስሟን ያጥላላሉ። ይሄ ድብቁ አጀንዳቸው ነው። ምን ይደረግ? አሁን ቅድሚያ የውስጥ ጉዳያችን ከሴራ ፖለቲካ መንጣት ይገባል። ብሔራዊ ጥቅምና ማስጠበቅ የሚቻለው የውስጥ አንድነት ሲጠናከር ብቻ ነው። አለበለዚያ እዚህም እዛም የፖለቲካ ንትርክ፣ የዜጎች መገደልና መፈናቀል ቀጣይ የሚሆን ከሆነ ዙሪያችንን እንደ ጆፌ አሞራ መከበቡን ጠላቶቻችንን ተጋላጭነታችን እየሰፋ ይመጣል። ግብፅ የኢትዮ ሱዳን ድንበር ጉዳይን እንዴት አድርጋ እንደተጠቀመችበት ማየት ብቻ በቂ ነው። የሱዳን ሰዎች አሁንም መንታ መንገድ ላይ ናቸው። አንድ በኩል የሱዳን ህዝብና ሲቪል አመራሮቹ ወዳጅነትና መርህን መሰረት ማድረግ ይሻሉ። በሌላ በኩል ባለመለየው ለባሾች ዳግም ከግብፅ ጋር ተጎዳኝተው የሸርተቴ መንገድ ጀምረዋል። በቅርቡ ደግሞ ዳርፉርና ከደቡብ ኮርዶፋ አማጽያን ጋር የተፈራረሙት የሰላም ስምምነት ገቢር ለማድረግ የነበረው ካቢኔ ተበትኖ አዲስ ስለሚዋቀር ይህም በእጅጉ ያሳስባቸዋል። ለፈርዖኖቹ ግብፅ ግን እነዚህ የካርቱም ሱዳን የፖለቲካ ውልቃቶች እጅግ በጣም ጠቃሚ ናቸው። እንዳሻቸው ከሌሎች አረብ ነጋዴዎች ጋር ሆኖ እንዲተውሩ አስችሏቸዋል። ወደ ኋላ ተመልሰን የ1958ን እንደ አውሮፓውያን አቆጣጠር ማለት ነው ታሪክ ማጥናት ያስፈልጋል። ያኔ ሱዳን የተሻለ መንግስትና ለኢትዮጵያም የተሻለ እይታ የነበረው አስተዳደር ነበረም። ግብጾች በፍጥነት መፈንቅለ መንግስት እንዲካሄድ አድርገው ጀነራል አብዱል አምጥተው ታህሳስ 1959 እንደ አውሮፓውያን አቆጣጠር ዳግማዊ የቅኝ ግዛት ዘመን የናይል ወንዝ ስምምነት የተፈራረሙት። ከዛ አኳያ የራሳችን መፍትሄው እኛው እራሳችን ነን። የደህንነትና ጸጥታ ተቋማችንን ይበልጥ ማጠናከር፣ እያንዳንዱ ዜጋ የሀገሩ ዘብ ጠባቂ መሆን፣ የመንግስት ሹማምንትና ፖለቲከኞችም የእርስ በርስ የፖለቲካ እንካ ሰላምታ ከመወራረድ ይልቅ ህዝቡን በሚያቀራርብ አጀንዳ ላይ ማተኮር ይገባቸዋል። የግድቡ ግንባታ አሁንም በነቃ ጥንቃቄ ማፋጠን ያስፈልጋል። ቀጣዩ ክረምት እጅግ በጣም ወሳኝ ነው። የውሃ ሙሌቱ በተሳካ ሁኔታ ከተካሄደ ሱዳን ምናልባትም ከፔንዱለም ውዝዋዜ ትወጣ ይሆናል። ሁሌም የከበደ ሚካኤልን ቅኔ ማስታወስ ግን የግድ ነው። ሺህ ዘመን ተጉዤ ሺህ ዘመን ደርሼ በሄድኩበት መንገድ መጣው ተመልሼ እንዳይሆን ነገሩ ብሔራዊ ጥቅማችንን በዘላቂነት ለማስከበር እጅግ በጣም ታሪካዊ ጊዜ ላይ እንገኛለን። ዲፕሎማሲን ከማጠናከር ጎን ለጎን አሁንም ወደ ውስጣችን እንመልከት። ማስታወሻም፣ በአፍሪካ ህብረት አደራዳሪነት የሚካሄደው ድርድር በፍጹም አሰልቺ ቢሆንም የግብፅና የሱዳንን አጭበርባሪነት እስከ ወዲያኛው ድረስም ለአፍሪካውያን ወንድሞቻችን ለማሳየት መቀጠል ይኖርብናል። ስለ አባት ማናየም ኢትዮጵያ በልጆቿ ታፍራና ተከብራ ትኖራለች።